እንዴት አደራችሁ? እንዴት ዋላችሁ? እንደየሰዓቱ አቆጣጠራችሁ ሰላማችሁ ብዝዝት ይበልልኝ። የቻናሌ ቤተሰቦች በቅድሚያ እጅግ በጣም አመሰግናለሁ። በሁሉም ነገር ለምትተባበሩኝ በላይክም በሸርም አብሮነታችሁ አይለየኝ እያልኩኝ በቀላል ነገር አድርጋችሁ ይህንን ሀማም የሚባለው ወይም የሞሮኮ bath ሳሙና እቤታችሁ መስራት ትችላላችሁ ውዶቼ። እኔ የዛሬ 2 ዓመት ይሆናል፣ ጊዜውን በእርግጠኛ ባልሆንም የሰራሁት ጨርሻለሁ። ይኸውላችሁ እንዲህ አድርጌ ነው ሰውነቴን የምከናከነው እና ተጠቀሙበት። ቪዲዮዬን ሙሉ እንደምታዩ ተስፋ አለኝ። አሁን እንዴት አድርጌ እንደምሰራ ደግሞ አሳያችኋለሁኝ። ፊታችን ግን አንቀባውም። ይኸውላችሁ ይህን የመሰለ ሀማም ሳሙና ሰርቻለሁኝ። አሁን እንዴት አድርጌ ከምን ከምን አድርጌ እንደሰራሁት ላሳያችሁ ነው። ተከታተሉኝ። የተጠቀምኩት የወይራ ፍሬ እና ኦሊባ ውሃ እና hidroxide de potassium የሚባለው ነገር አድርጌ ነው። የባህር ዛፍ ቅጠል ግን ያረኩት እኔ ነኝ። እናንተ ሌላ ሽታ ያለው ወይም ብርቱካን ልጣጭ ማድረግ ትችላላችሁ። ያው ጽፌላችኋለሁ ስሞቹን። እዚህ በቅድሚያ ያንን ኢድሮስ ወይም ፖታሲየም የሚባለውን እንበጠብጠዋለን። ቀስ እያደረግን ነው የምንበጠብጠው። አሰራሩን በደንብ አድርጋችሁ እዩ። ይህንን ጨው የሚመስለው ነገር ፖታሲየም ከማንኛውም ሱቅ ታገኛላችሁ። ግን የምግብ ሱቆች አይመስለኝም። በሌላ ሱቆች ነው የሚሸጠው። ከአማዞንም ይሸጣል። በጣምም ቆንጆ ነገር ነው። የሚጎዳም አይደለም ለቆዳችን፣ ምክንያቱም ስለሚተን ለማለቴ ነው። ስንበጠብጠው ግን በትንሽ በትንሽ እያደረግን ነው መበጥበጥ ያለብን። ያው እንደምታዩት ከዛ በኋላ ለ10 ደቂቃ እንዲቀዘቅዝ እንተወዋለን። እሱ እስኪቀዘቅዝ ድረስ 200 ግራም ፍሬውን ማለት ነው የወይራ ፍሬው እና ዘይት ደግሞ 500 እናደርግና እንፈጨዋለን። በደንብ ነው መፍጨት ያለብን። ፖታሲየሙን ካላገኛችሁት፣ ማለቴ ጨው የሚመስለው ነገር ካላገኛችሁት፣ በሌላ አርጌ ደግሞ ሌላ ቪዲዮ እሰራላችኋለሁ። Comment ላይ አሳውቁኝ። ምክንያቱም ብዙዎቻችሁ አናገኝም ለምትሉ ለማለቴ ነው። ያው አሁን እየፈጨሁት ነው ያለሁት። እዚህ ላይ የምነግራችሁ ነገር ቢኖር ይሄ original ኡ የሞሮኮ bath ሳሙና ነው። እዚህ ግን የጎደለ ነገር ቢኖር አርጋኖ የሚባል ዘይት ስላላገኘሁ ነው እንጂ እንደዚህ ነው የሚሰሩት እነሱ። አንድ ሞሮኮን ጓደኛዬ ነች ያሳየችኝ። ይኸውላችሁ እንዲህ አድርጌ ፈጭቼዋለሁኝ። አሁን አንድ ለ5 ደቂቃ እሳት ላይ እንጥደዋለን። እንደ ጣድነው ማማሰያችን እንለውጣለን። እንጨት ማማሰያ ነው ማድረግ ያለባችሁ፣ ብረት መሆን የለበትም። ቀስ እያደረግን እንደዚህ አማስለዋለሁኝ። አሁን ያንን የበጠበጥኩት ጨው የሚመስለው ነገር ያልኳችሁ ቀስ እያደረግን ትንሽ ትንሽ እያደረግን ነው የምናማስለው። ድገምላችሁ፣ ቀስ ብላችሁ በትዕግስት ነው መስራት ያለባችሁ፣ መሯሯጥ የለባችሁም። እዚህ ላይ መናገር የምፈልገው ነገር ቢኖር በየሃይማኖታችን እንጸልይ፣ ጸሎታችን አናቁም። አገራችን ሰላምን ፍቅርን እንዲያመጣልን፣ ደስታን የምንሰማበት ጊዜ ያምጣልን ውዶቼ። በተቻለኝ መጠን ያው comment ላይ የምትጽፉልኝ ሰዎች እየመለስኩላችሁ ነው። ግን እባካችሁ በድጋሚ ቪዲዮውን እዩት ለመስራት የምትፈልጉ። እዚህ ላይ ሁሉን ከጨመርኩት ከጨረስኩ በኋላ ለሽታ የባህር ዛፍ ቅጠል የተፈጨን ያደረግኩት እኔ። እናንተ በፈለጋችሁት የብርቱካንም ልጣጭ ማድረግ ትችላላችሁ፣ የሎሚ ማድረግ ትችላላችሁ። ምክንያቱም natural እንዲሆን ነው እንጂ የራሱ ጠብታ ወይም ሽታ ይሸጣሉ፣ ግን አላደረግኩበትም። ያው እንዲህ አድርጌ አንተከትከዋለሁኝ። ያውላችሁ እንደዚህ የሆነ ይንተከተካል። ጊዜ ያስፈልገዋል። ቢያንስ ቢያንስ 2 ሰዓት መንተክተክ አለበት። ይህንን አትርሱ። ያው እንደዚህ ቀጥኖ የምታዩት በኋላ እንዴት እንደሚወፍር ታዩታላችሁ። እሳቱን ግን አታብዙት፣ በጣም መቀነስ አለባችሁ። እዚህ ላይ ባለፈ ጊዜ የ almond ዘይት ስጨምቅ የተረፈኝ አተላው ነበረ። ታስታውሱ እንደሆነ ያያችሁት ቪዲዮ ካላችሁ ከፈለጋችሁ ሂዳችሁ እዩት። እሱን እጨምረዋለሁኝ አተላውን ማለት ነው። የ almond አተላ receipt ኡ ላይ ባይኖርም ያንን ላባክነው አልፈለግኩም። ምክንያቱም ለቆዳዬም ቆንጆ ይሆናል ለማለት ነው። አሁን እንደምታዩት በማሽን አርጌ እየአማሰልኩት ነው ያለሁት። ምክንያቱም ትከሻ ነገር ውዶቼ መቼስ ታውቁታላችሁ፣ እድሜኑም ተናግረናል። አንዳንድ ጊዜ ይደክማል ትከሻና ይኸው እንደዚህ አድርጌ አድርጋለሁ። እናንተ ግን በማማሰያ ብቻ መምታት ትችላላችሁ፣ ወይም በእንቁላል መምቻ ላስቲክ የሆነ መምታት ትችላላችሁ። ያው እንደምታዩት አረፋ እየሆነ ነው ያለው። ያው ቪዲዮ እንዳይረዝምባችሁ እያልኩኝ ታውቃላችሁ፣ እየቆራረጥኩ እየቆራረጥኩ ነው ያመጣሁት። ይችል ግን የ10 እና የ11 ደቂቃ አድርጌ ስላመጣኋት ሙሉን እዩ። ጥያቄ ከመጠየቃችሁ በፊት እባካችሁ ውዶቼ የምትጠይቁት ጥያቄ ቪዲዮን ሳትሰሙ ሳታዩ የምትጠይቁኝ በጣም ይገርመኛል። እዚህ ላይ ደግሞ ጥያቄዎች ለምን በእንግሊዝኛ ትጽፊያለሽ ብላችሁ ለምትሉኝ፣ ምክንያቱም አንዳንድ hashtag ስንጽፍም ወይም ስሞቻቸው ስንጽፍ በእንግሊዝኛ ብንጽፍ ምንም ችግር የለበት። ምክንያቱም ለኢትዮጵያንሽ ከምትለቂ ኮሽ እንግሊዝኛ መግባት የለበትም ማለት አይገባንም። ለመጻፍ ወይም ለስሞቻቸው በእንግሊዝኛ ስለሆኑ ነው ውዶቼ። ያው እንደምታዩት ቀስ አድርጌ እንደዚህ እያደረኩ እያንተከተኩ ነው። ይገርማችኋል። ይሄንን ሳሙና ለስንት ጊዜ እጠቀምበታለሁ? 2 ዓመት፣ 3 ዓመት፣ እንደውም ከዛ በላይም ትጠቀሙበታላችሁ። እንደውም ከጓደኞቻችሁ ለቤተሰብ gift መስራት ትችላላችሁ። ምክንያቱም ዋጋውን ጠይቁ፣ search አድርጉ፣ ምን ያክል ዋጋ እንደሚሸጥ የሀማም ሳሙና እናውቀዋለን ለማለት ነው። ያውላችሁ እንደዚህ ሆኖ በስሎልኛል። 2 ሰዓት ሙሉ ነው ያበሰልኩት። እሳቱ በጣም ቀንሼ አሁን እንደዚህ ከዳድኜ ጠራርጌ ለአንድ ሌሊት እንደዚሁ ተከድኖ እዛው ግማሽ ሰዓት ተውትና ውጭ ይቀዝቅዝላችሁ ማደር አለበት ለማለት ነው ባጭሩ። ከመክደናችሁ በፊት ትንሽ ቀዝቀዝ ይበል፣ ምክንያቱም ስለሚያልበው ውሃው እንዳይንጠባጠብባችሁ። የሁላችሁ ከአንድ ሌሊት በኋላ እንደዚህ ሆኗል። በደንብ አድርገን አሁን ማማሰል አለብን፣ በእንጨት ማማሰያ ለማለቴ ነው። ያው እንደምታዩት እንዴት እንደሆነ። እንደዚህ አድርጌ አገነፈዋለሁ። እንደገና እንደዚህ እያማሰልኩኝ እንደምታዩት ጥቁር ይመስላል፣ ግን ጥቁር አይደለም፣ brown color ነው የሚመስለው color ኡ። አሁን እቃው ላይ እገለብጣለሁኝ። ምነግራችሁ ነገር ቢኖር እባካችሁ allergic አለመሆናችሁን ማወቅ አለባችሁ። በምን እንሞክረው የምትሉኝ ወይም እግራችሁ አካባቢ ተቀቡና እዩት። ምክንያቱም አንዳንድ ሰው allergic እየበዛበት ስለሆነ ይህንን እንድታውቁ እፈልጋለሁኝ። ፊቴ ግን እንዳልተቀባሁት ነግሬያችኋለሁ። ፊቴ አልቀባውም። ፊቴ የተቀባሁት ሌላ ማስክ ነው። የተጠቀምኩትም ደግሞ የቸኮላት ሳሙና ነው ስታጠብ ያሳየሁት እና እንደዚህ ነው የምላችሁ ውዶቼ። ይኸውላችሁ እንደዚህ አይነት ሳሙና ሰርታችሁ ታስቀምጣላችሁ። በተመቻችሁ ቀን በሳምንት አንድ ቀን ቆዳችሁን ተንከባከቡ። ምክንያቱም ቀጭ ነው የሚባለው መሰለኝ በብርዱ ሰውነታችን ለሚሰነጣጠቅ በጣም ፍቱን ነገር ነው። ሞክሩና ንገሩኝ። ይኸውላችሁ ይህን የመሰለ ሀማም ሰርቻለሁ። የምናስቀምጠው በአንድ ጠርሙዝ ክዳን ያለው ጠርሙዝ ንጹህ መሆን አለበት። እኔ አሁን ሁለት ጠርሙዝ ላይ ነው የማደርገው፣ አንዱ ለአማቴ፣ አንዱ ለእኔ።
ያው ካደረኩ በኋላ ግን መታ መታ እናደርገዋለን አየሩ እንዲወጣ። ትንሿ እቃ ላይ የማደርገው ያለሁት አሁን የምጠቀምበት ማለት ቪዲዮውን ከመክፈቴ በፊት የታጠብኩበት ነው። እና እንደዚህ አድርጋችሁ ስሩ፣ ተጠቀሙ፣ ቆዳችን እንጠብቅ እላችኋለሁ። ያው አሁንም ተቀብቼ ያው እንደምታዩት ምንም ችግር አልፈጠረብኝም። እዛው እቃውን ሳጥብ እያሳየኋችሁ ነው ያለሁት። ገላዬን የተቀባሁት ግን ከሶስተኛ ቀን በኋላ ነው። አንደኛ ጊዜም አልነበረኝም፣ ሁለተኛ ደግሞ ያው ታውቁታላችሁ ገላችን ለመታጠብ በደንብ ወቅቱን ብርድ ገና አልወጣም። ዝሮ ዝሮ ግን ያው ማሳያችሁ እቃው ሳጥብ አረፋ እንዳለውና እጅ ላይ ምንም ችግር እንደማይፈጥር ነው። በድጋሚ እጅግ በጣም አመሰግናለሁ ቤተሰቦቼ። አዲስ ለሚመጡ ደግሞ እንኳን ደህና መጣችሁ። መልካም ቀን እመኝላችኋለሁ። ቻው ቻው።